ሰላም ሰላም ውድ የቻናላችን ቤተሰቦች፣ ዛሬ ክፍል 4 ተስፋ ያጣች ነፍስ በእውነተኛ ታሪክ ላይ የተመሰረተ የፍቅር ታሪክ እንደዚህ ይዘንላችሁ ቀርበናል። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋበዝናችሁ። ተስፋ ያጣች ሴት ክፍል 4 እንዲቀጥላል። መልካም ቆይታ ብያለሁ። ሀና ከማታውቀው እንኳን በእድሜ ከሚበልጣት ሰው ጋር በእንጀራ አባቷ ግፊት ልታገባ ነው። ሰውየው ጌታቸው ይባላል። ብዙ ቦታ በኃላፊነትና ስልጣን ያለው ሰው ነው። በተጨማሪም ገንዘብ አለው። በቃ ቴዎድሮስ ይህንን አይቶ ብቻ ነበር ሀና ሊድራት የወሰነው። ደግሞ የሚገርመው ይህ የሀና እናት አጸደ አታውቅም። ብታውቅም እንዲህ እንዲሆን አትፈቅድም ነበረ። ሀና ብቻዋን ስታስብ ቆይታ ይህንን ግን አልችልም አለች ብቻዋን። ይህንን ስትል ድምጿ አውጥታ ስለነበረ እናቷ ሀና ምን ሆነሽ ነው ብቻሽን ማውራት ጀመርሽ እንዴ አለቻት። ሀና እማዬ ይህንን እኔ አልፈቅድም፣ በፍጹም አይሆንም። የእስከዛሬው በደሌ ትቼ ኖሬያለሁ፣ አሁን ግን በቃኝ አለች። ሀናም ስሜታዊና ተናዳጅ ሆናለች። በዛ ላይ እንደ በፊቱ ችግሯን በእንባ ብቻ ከማሸነፍ ይልቅ በመፍትሄ ታምናለች። አጸደ ግራ ተጋባች። እሷም የምታውቀው ሁሉ ለልጇ እንደምትኖር ነው። ሀና ግን ያለፈው በደሌ ይበቃል ማለቷ አጸደን ረበሻት። ልጄ እኔ እኮ የምኖረው ላንቺ ነው፣ ለምን አትረጅኝም? እንደ ሀብታም ልጅ ባላቀማጠልሽም ያለውልሽ ያልሽውን ሁሉ ባልገዛልሽም ልጄ ከፍቶሽ እንዳላይ ግን ብዙ ለፍቻለሁ፣ እየለፋሁ ነው አለቻት። እናትና ልጅ ሆደ ባሻ ናቸው። ሁሌም ሲከፋቸው ከንግግራቸው እንባቸው ይቀድማል። ሀናም የእናቷን እንባ ስለሚረብሻት እሷን ላለማየት ጥረት እያደረገች አንገቷን ደፍታ ድሮ ነበር ለእኔ የምትኖሪው፣ አሁንማ የምትኖሪላቸው ልጆች አሉሽ አለቻት። አጸደም ከፊቷ ተቀምጣ የምታወራው ልጇ አልመስልሽ አለቻት። ከዚያም ጥቂት ዝም ካለች በኋላ ልጄ እኔ እኮ መቼ እንደምሞት አላውቅም። የወለድኩት ወንድሞችሽ አሁን በማህፀኔ የተሸከምኩት ልጄ ለአንቺ ብዬ እንደሆነ ደጋግሜ ነግሬሻለሁ። ግን ልጄ በአሁኑ ፈርቻለሁ። ደሜ በጣም ከፍ እንዳለ ነግረውኛል። እናም ልጄ ሆይ በንዴት ወይም ስወልድ ልሞትብሽ እችላለሁ። ልጄ ሳትደብቂ ለምን እንዲና እንዲህ የሆንሽውን ንገሪኝ አለቻት። ይህንን ስትላት ብነግራት ብትሞትብኝስ ብላ ደነገጠች። ግን ደግሞ መደንገጧ ላለማስነቃት እየጣረች እማዬ ስራ ቦታ አናወደኝ እኮ ነው፣ ይቅርታ አድርጊልኝ፣ እኔ እንድትናደጅብኝ አልፈልግም፣ ደግሞ አትሞችብኝም አለቻትና እናቷም እቅፍ አድርጋ ሳመቻት። ሀና ጌታቸውን ማግኘት ጀመረች። ቴዎድሮስ በዚህ ደስተኛ ይመስላል። ጌታቸው ለሀና ብዙ ነገር ያደርግላታል፣ ገንዘብ ይሰጣታል፣ ስጦታዎች ያበረክትላታል። በዚህ መልኩ 6 ወር ሞላቸው። ሀና 17 ዓመቷን ስታከብር ጌታቸው በደንብ ነበር ያከበረላት። በዚህም ሀና ጥቅም ለማግኘት እናም ጌታቸው ለጥቅም ስትል ላገኝሽ ባላት ቁጥር ታገኘው ጀመር። ለኪሩቤል ጥሩ ስሜት ቢኖራትም ለጌታቸው ቅድሚያ ሰጠች። ግን አንድ ነገር ታውቃለች፣ ማንንም ማግባት አትፈልግም። አንድ ቀን ጌታቸውና ሀና ተቀምጠው ምሳ ሲበሉ ሀና ድንግል ነሽ አይደል ሀንዬ አላት ፈገግ ብሎ። ሀናም የእንጀራ አባቷ ለረጅም ጊዜ ያረጋትን አስታውሳ ደነገጠች። በዚህ ጊዜ ጠጥታ ያልዋጠች ውሃ ትናላት። ለካ ይህም አለ፣ ለካ ቀን ይጠብቃል እንጂ ሁሉም ነገር በጊዜው ይለወጣል። እናም ጌታቸው ድንግል ካልሆነች እንደማይፈልጋት ከሁኔታዎቹ ተረድታለች። በእርግጥ ይህ ለእኔ ጥሩ ነው፣ ግን ምክንያቱ ምን ላቀርብ ነው? እንዴት ድንግልና የወሰደው የእንጀራ አባቴ ነው እለዋለሁ አለች ሀና። እንባዋ ጉንጯ ላይ አልፎ ደረቷን እያራሰው ነው። ጌታቸው በሀና ትንታ ተደናግጦ ዳግም ባይጠይቃትም መልሶ ግን እንደሚጠይቃት ግልጽ ነው። በዚያ ላይ ሀና በሚቀጥለው ዓመት 18 ዓመት ስለሚሞላት ያኔ ሽማግሌ ልኮ እንደሚያገባት ለእሷም ለእንጀራ አባቷም ተናግሯል። ሀና ስራ ስትሰራ ቀልጣፋ ናት። በዚያ ላይ ቆንጆ ስለሆነች እሷ ጋር መጥቶ ተስተናግዶ ሳይመኛት የሚሄድ አልነበረም። እሷም ስልክ ቁጥርሽን ሲሏት የስራው ባህሪ እምቢ አያስብልም ነበርና ስለምሰጣቸው ብዙ ጊዜ ስልኳ ትዘጋዋለች። ይህ በእንዲህ እንዳለ የጥምቀት በዓል ደረሰ። ሀና በዋዜማው ቀን ስራ ስለነበራት ጠዋት ተነስታ ወደ ስራዋ ሄደች። እዚያም አብረዋት ካጠገቧ የሚሰሩ ጓደኞቿ 9 ሰዓት ወጥተው ከወንድ ጓደኞቻቸው ጋር እንደሚዝናኑ ሲያወሩ ሀና እንደ ሁል ጊዜው የበታችነት ስሜት ተሰማት። እሷም ለምን ፍቅር ይዞ ጥሩ የፍቅር ህይወት ማሳለፍ እንዳልቻለች ማሰብ ጀመረች። በዚያ ቅጽበት ኪሩቤል ደወለ። ለኪሩቤል ያላት ስሜት ምን እንደሆነ አሁንም አታውቅም፣ ግን ሲደውል ልቧ ይደነግጣል። ስታየው እንደዚያ ነው። ሁሌም ራሷን ትጠይቃለች፣ ግን መልስ አታገኝም። ስልኩን አንስታ hello አለች። ሃኒ ደህና ነኝ፣ ሃኒ ደህና ነሽ አላት ኪሩቤል። ፈገግ ብላ ደህና ነኝ ኪሩ አለችው። እንኳን አደረሰ አለችው ቀጠል አድርጋ። ጥቂት ካወሩ በኋላ ሃኒ ዛሬ ለምን አንገናኝም አላት። ሀናም ትንሽ ካቅማማች በኋላ በሀሳቡ ተስማማች። ከዚያም ከስራ 9 ሰዓት ላይ ወጣች ሄደች። ሀና ከኪሩቤል ጋር ስትሄድ ከጓደኞቹ ጋር ተሰብስበው መጠጥ እየጠጡ ነበር። ሁሌም ከኪሩቤል ጎን ተቀመጠች። የኪሩቤል ጓደኞችም ዱርዬ የሚባሉ አይነት ቢሆኑም ፍቅራቸው ግን ያስቀናል። በዚያ ላይ ጥምቀት ስለነበር ጥምቀትን አስመልክቶ ባሰሩት ቲሸርት በጣም ያምሩ ነበረ። ሀና ጠጥታ ባታውቅም ዛሬ ግን መጠጥ ሲታዘዝላት እምቢ አላለችም። አመሻሽ ላይ ሞቅ እንዳላት ሲያውቁ ኪሩቤልና ሀና ለብቻቸው ትተዋቸው የኪሩቤል ጓደኞች ሌላ ጭፈራ ቤት ሄዱ። ሀና ሰከረች። ለኪሩቤል የሆዷን አውጥታ ነገረችው። እሱም በጣም ነበር ያዘነላት። ራሷን ያወቀችው ንጋት ላይ ነበር። ስትነቃ ኪሩቤል ክንድ ላይ ተንተርሳ ተኝታለች። በድንጋጤ ተስፈንጥራ ስትነሳ ልብሷና አንሶላው በደም ተነክሯል። ይህንን ማመን አቃታት። ሀና ድንግል ነበረች፣ ግን ደግሞ ይህንን ማመን አቃታት። ሀና ድንግል ነበረች፣ ግን ደግሞ ልትወልድ ወር የማይሞላ ጊዜ የቀራትን እናቷን አስታወሰች። ጠፍታ ስታድር እናቷ በድንጋጤ ደሟ ከፍ ብሎ ስትሞትባት በህሊናዋ ውላለባት። በሰከንዶች ውስጥ በሩን ከፍታ ከነደሟ መሮጥ ጀመረች። ኪሩቤል ተደናግጦ ሀና ሀና እያለ ተከተላት። እንግዲህ ውድ የቻናላችን ቤተሰቦች ክፍል 4 ይህንን ይመስል ነበረ። በክፍል 5 እስከምንገናኝ bye bye ቻው ብለናል። ክፍል 5 እንገናኛለን። በያላችሁበት ቸር ይግጠማችሁ። Bye bye።